በየዓመቱ የሚተከሉ ችግኞች ምርታማነታቸውን እያሳደገላቸው መሆኑን አስተያየታቸውን ለአሚኮ የሰጡ የላይ አርማጭሆ ወረዳ አርሶ አደሮች ተናገሩ። የችግኞች የጽድቀት መጠን እያደገ መምጣት የአካባቢውን ብዝሃ ሕይወት ከማስተካከል ባሻገር አርሶ አደሮችንና ወጣቶችን የኢኮኖሚ ተጠቃሚ እያደረገ በመሆኑ የማዕከላዊ ጎንደር ዞን ግብርና መምሪያ ገልጿል። በ2016 ዓ.ም የችግኝ ተከላ መርሃ ግብር ከ141 ሚሊዮን በላይ ችግኞችን ለመትከል አቅዶ እየሰራ መሆኑንም መምሪያው አስታውቋል። አዲስ አለማየሁ ዝርዝር አለው።
አርሶ አደር በለጠ አለባቸውና አርሶ አደር ቀናው ካሰኝ የላይ አርማጭሆ ወረዳ ነዋሪዎች ናቸው። አርሶ አደሮቹ ምርትና ምርታማነትን ለመጨመር የእርሻ ማሳቸው ላይ የተፈጥሮ ሀብት ስራ የመስራት ልምድ እንዳላቸው ነግረውናል። ይህ ብቻም ሳይሆን የተራቆቱ መሬቶች ላይ ችግኞች መትከልም እንዲሁ። እነርሱ እንደሚሉት ባለፈው ዓመት ከእርሻ መሬታቸው ዙሪያ የተከሉት ችግኝ ለስራቸው ትልቅ እገዛ እያደረገላቸው ነው።
የተፈጥሮ ሚዛንን እየጠበቁ በበታች ደግሞ ያው የውሃ እንትኖቻችን ያው የተፈጥሮ የውሃ አደጋዎችን እየተከላከሉልን የውሃ ምንጭ እያመነጩልን ጥሩ ነው ያለ ነው። የበጋ ድርቅን እየተቋቋሙን እየጠቀሙን አሉ። አሁን በባለፈው የውሃ ስደትና ፍልሰት ብዙ ሀገር እየሄድን ውሃ ችግሮችን ስንቸገር ነበር። በዚህ አመት ግና መንዞች ወንዞች እያመነጩ እየተጠቀምን እንኖራለን። ነገም ደግሞ ዛፎች ይጠቅሙናል እናስባለን።
ይህን ተክለን ከብቶችን በግል እየዘጋን ከዚህ የነበረው ውሃ ታችኛው ሲጎዳ የነበረውንን ውሃው ተቋቁሞልን እኛም እንደተባለው ሳር እያጨርነ በየአመቱ ያው እያጨርን እያበላን ጠቀሜታ አግኝተንበታል። ይሄ ላይኛው ደህንነቱን ጠብቆ ያው ታደጋም ድነን ቅድም እንደተባለው ውሃውን ሁላ ተቋቁመን በደንብ ነው ያለንበት።
ባለፈው ዓመት በላይ አርማጭሆ ወረዳ ከ11.4 ሚሊዮን በላይ ችግኝ መተከሉን የነገሩን የወረዳው የተፈጥሮ ሀብት ልማት ቡድን መሪ አቶ ኢማም ጅብሪል ከተተከሉ ችግኞች ውስጥ አትክልትና ፍራፍሬ 91%፣ የደን ችግኞች ደግሞ 72% የሚሆኑት ጸድቀዋል ብለዋል። ለዚህ ደግሞ ከቅድመ ተከላ እስከ ድህረ ተከላ የተለያዩ ተግባራት መሰራታቸውን በመጠቆም
የመጽደቅ የተሻለ ለማድረግ የመጀመሪያ ችግኙን በደንብ አድርጎ ከችግኝ ጣቢያ ላይ ጥሩ የሆነ ችግኝ መርጦ መውሰድ፣ ከወሰነ በኋላ ደግሞ አተካከሉ ላይ ሳይንሱን የጠበቀ ተከላ ማካሄድ፣ ወቅቱንም የጠበቀ ዝናብ መግቢያው አካባቢ ላይ የተተከለው ችግኝ የተሻለ ጽድቀት ይኖረዋል። በቂ ዝናብ ስለሚያገኝ 4 ወር ዝናብ ያገኛል። ለምሳሌ አሁን ሰኔ መግቢያው ላይ እኛ እንተክላለን አብዛኛውን ችግኝ ሰኔ መግቢያ ላይ ከተከልነው almost እስከ ጥቅምት ዝናብ ስለሚያገኝ እዛም በኋላ ያለምንም ችግር ይጸድቃል። ሐምሌ መጨረሻ ግን ብተክለው ዝም ብለህ ለማሳየት ብለህ ምንም የሚጸድቅ ችግኝ አይኖርም ማለት ነው።
በ2015 ዓ.ም የችግኝ ተከላ መርሃ ግብር በዞኑ በ32391 ሄክታር መሬት ከ114 ሚሊዮን በላይ ችግኝ መተከሉን ያስታወሱት የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ ንጉሴ ማለደ በበኩላቸው የተተከሉ ችግኞችን የጽድቀት መጠን ከፍ ለማድረግ በተሰሩ ተግባራት ከ72% በላይ ማድረስ ተችሏል ነው ያሉት።
የመጀመሪያው ዙር የመጽደቅ መመዘኛ 78% ነበር የነበረው ማለት ነው አጠቃላይ ከተተከለው ችግኝ። በሁለተኛው ዙር የመጽደቅ መመዘኛ አጠቃላይ 72% ነው። አብዛኛዎቹ ችግኞች እንዲኮተኮቱ በሁሉም ወረዳዎች በሁሉም ተፋሰሶች የተተከሉ ችግኞች በግለሰብ ደረጃ ላይና በማህበረሰብ ደረጃ ላይ የተተከሉ ችግኞች መጽደቃቸውንና ባለቤቱ ሆኖ በመንከባከብ ደረጃ ላይ ስራ የተሰራበት ነበር ማለት ነው።
የተተከሉ ችግኞች ከዓመት ዓመት የጽድቀት መጠናቸው የተሻሻለ ነው የሚሉት መምሪያ ኃላፊው ይህ መሆኑ የአካባቢውን ብዝሃ ሕይወት ከማስተካከል ባሻገር ለአርሶ አደሮችና ወጣቶች ኢኮኖሚያዊ ጠቀሜታም እያስገኘ ነው ይላሉ።
የተፋሰስ ተጠቃሚዎቹ አጭደው የመከፋፈል በዛ አካባቢ ላይ በጣም በርካታ ቦታዎች ላይ የወጣቶች የስራ እድል መፍጠሪያ ማዕከል የሆነበት ለእንስሳት መኖ በቂ የማግኘት እድል አላቸው። ሁለተኛው አካባቢው ሲጠበቅ ደርቀው የነበሩ ምንጮች ውሃ ማመንጨት ጀምረዋል። ውሃ ማመንጨት ሲጀምሩ ደግሞ አርሶ አደሩ በትናንሽ ማሳዎችም ሁሉ የመስኖ ተጠቃሚ የሆነበት ሁኔታ አለ ማለት ነው።
በዞኑ በ2016 ዓ.ም የችግኝ ተከላ መርሃ ግብር በ26 ሺህ ሄክታር መሬት ከ141.4 ሚሊዮን በላይ ችግኞችን ለመትከል ውጥን መያዙ የተገለጸ ሲሆን ከዚህም 1.4 የሚሆኑት በአትክልትና ፍራፍሬ ይሸፈናሉ ነው የተባለው።